የዛሬው ይለያል ይለያል። ቅመሟና ቡራ እንደምታዩቸው እጅግ በጣም አምሮ ተውበው፣ በተለይ ደግሞ ሀይሚ እውነተኛ ትክክለኛዋን ፀሐይ ጨረቃ መስላ መጣለች እና ትናንትና ጠፍተው ነበረ። ብዙዎቻችሁ ተጨንቃችሁ ነበር። በእርግጥ ብሩክ ትናንትና ቲክቶክ ላይ live ላይ ነበረ፣ ሀይሚ ግን ጠፍታ ነበረ። ለማንኛውም ግን ሰላም ሆኖ አንድ ሆነው ስለመጡ በጣም ደስ ብሎኛል። እንግዲህ አሸንዳ በዚህ መልኩ እያከበሩ ይገኛሉ። አሸንዳ አሸንዳውዬ አሸንዳ በቃ ደስ ይለኛል የእውነት ለመናገር ማለት ነው። አሸንዳ ባህሉ በጣም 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 በህይወቴ የእውነት ለመናገር ማለት ጉጉት ብዬ የምጠብቀው አመት ነው። በጣም ሴቶቹ ውብ ሆኖ ድምቅ ብሎ በቃ የሆነ የኢትዮጵያ ሙሉ ሴቶች ቆንጆ ሆኖ የሚታዩበት ነው። በቃ አሸንዳ ማለት ነው። በየአካባቢው በአማራ ክልልም በትግራይም በሌሎች አካባቢዎችም እንግዲህ በደንብ አሸንዳ ባህላዊ ያው መንፈሳዊ ሃይማኖታዊ ትርጉም ቢኖረውም ብዙዎቹ እንግዲህ አሸንዳን ከዛ ጋር አገናኝተው አያይዘው ነሐሴ ሊያልቅ መስከረም ሊገባ ሲል ይሄ ነገር ይደረጋልና በጣም ደስ የምትል ወቅት ነች። በነገራችን ላይ በተለይ በተለይ ደግሞ የፍልሰታ ጾም 16 ቀኗ በጣም በጣም በጉጉት የምትጠበቅ በኦርቶዶክስ ተዋህዶ ቤተክርስቲያን በተለይ በጣም በቃ ደስ የምትል የጾም ወቅት ናት። በጣም በቃ ደስ የሚል ባህላዊ ነገሮች የሚካሄዱበት ጊዜ ነውና ብቻ ባጭሩ አሸንዳ ዛሬ ቡሄ ነው እንደሚታወቀው ደብረ ታቦር በጣም ደስ የሚል ቀን ነበር። ደስ የሚል ውሎ ነበር የዋል ነውና በመጀመሪያ ለሁላችሁም እንኳን አደረሳችሁ ለማለት እወዳለሁኝ። ደስ የሚል ጊዜ እንግዲህ አሸንዳ በተለይ ቆንጆ ቆንጆ ሆኖ ሴቶቹ ሲወጡ ማየት በቃ በጣም ነው በቃ አይናችሁ ነው የሚዞረው። እግዚአብሔርን በጣም ያሳሱኛል። በቃ ሴቶቹ ብዝት ብለው ሹሩባቸውን ተሰርተው አለባበሳቸው በጣም ገራሚ ገራሚ ነውና በጣም ደስ ብሎኛል። እኔም እንግዲህ ለመጀመሪያ ጊዜ በህይወቴ ብዙ ጊዜ ቆይቻለሁ ኢትዮጵያ ውስጥ፣ ግን ያው በስደት ከሄድኩኝ ረዘም ላለ ጊዜ ቆይቻለሁ እና ምንም ባህልም አላቅም፣ ምንም ነገር አሳልፌ አላቅም። በቤት ውስጥ አንድ ቤት ገባው እዛው ያ ሁሉ ጊዜ ቆይቼ ወደ ኢትዮጵያ ተመለስኩና ውጩን አይቼው አላቅምና በጣም በከባዱ ነበር ሲያሳልፍ የነበረውና ለመጀመሪያ ጊዜ እንግዲህ በሀገሬ በሰፈሬ በመንደሬ የአሸንዳን በዓል ለማክበር ዝግጅቴን ጨርሻለሁ። የኔንም ነገ ከነገ ወዲያ እንግዲህ የምፖስትላችሁ ይሆናል። ሹሩባዬን ተሰርቼ ቆንጆ ሆኜ በቪዲዮ የምመጣላችሁ ይሆናል። ከጓደኞቼ ጋር አብረን እንግዲህ ጥሩ ቪዲዮ እናሳልፋለን፣ ጥሩ ቀን እናሳልፋለን ብዬ አስባለሁ። አሁን ግን ስለ ሀይሚና ስለ ቡራ ስመጣላችሁ ደስ የሚል ውሎን እያሳለፉ ይገኛሉ። ሀይሚዬም በደንብ ጎበዝ ሆናለች፣ በብዙ ነገር ንቅት ያለች ሆናለች፣ ጎበዝ ሆናለች። ብሩክም እንደዛው ጥሩ መግባባት ላይ ጥሩ ፍቅር ላይ ነው የሚገኙትና መጨረሻችሁን ያሳምረው ነው የምለው። የእውነት ለመናገር ዛሬ ሀይሚ ብሩክን በጣም እያሽኮረመመችው ነበረ። ቅብጠቷ ራሱ በጣም ነው ደስ የሚለው፣ ይለያል። እግዚአብሔርን ነው የምላችሁና እንደዚህ ፏ ድምቅ ውብ እንድትሆን ያደረገቻት ደግሞ እንግዲህ ጽጌ ሮያል ነች። በነገራችን ላይ royal family ዎች እጅግ እጅግ በጣም ይለያሉ። በቃ ከምነግራችሁ በላይ ጓደኝነታቸው፣ ቤተሰባዊነታቸው፣ የስራ ፈጠራቸው ይለያል እና ጽጌ በጣም ጀግና የሆነች ልጅ ናት። ማስታወቂያው ላይ ያለች፣ ዩቲዩብ ላይ ያለች፣ ቲክታኩ ላይ ያለች፣ የተለያዩ ፊልሞች ላይ አለች፣ ድራማዎች ላይ አለች። ጎበዝ ናትና ስራ አትፈታም። እና ይህንን የመሰለ ቀሚስ እንግዲህ ለሀይሚ አበርክታላታለች ወይ ደግሞ ያው ማስታወቂያ እንድሰራላት ነው ያለበሰቻትና በጣም የሚሰሩ ሰዎችን ማበረታታት መቻል አለብን ብዬ አስባለሁኝ። እና ሀይሚዬና ቡራ ደግሞ አምሮባቸው እንደዚህ ውብ ነው መጠዋል። በነገራችን ላይ ያው ለብሩክም የሚሆን ልብስ ይኖራል ብዬ አስቤ ጠብቄ ነበረ። ግን ያው እንደምታውቁት ሰው በስጦታ መልክ ራሱ ሲሰጠው አሰፍቶ ወይ ደግሞ አሰርቶ ወይ ደግሞ ገዝቶ ሲሰጠው ልክ አይሆንም። ብዙ ጊዜ በተለይ ደግሞ ሱሪው በጣም እንደሚጠበው ነው ሁሌ የምናይ የነበረው እና ከዛ አንጻር እንግዲህ ሀይሚ በየቀኑ ነው የሚወፍርብኝ እና size ኡን መጠኑን ላውቀው አልቻለው። Large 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 ራሱ አይበቃውም ነበረ። ስለዚህ ለሱ የሚሆን ልብስ ስላጣውኝ ሌላ ጊዜ በትዕዛዝ እንግዲህ አሰርተን ቆንጆ ሆነን አንድ ላይ እንመጣለን ብላ እንግዲህ እሷ ብቻ ነች ውብ ሆና የመጣችውና በጣም ደስ ይላል። ሀይሚዬ ፏ ድምቅ ብለሻል። ሴቶቹ ከተማው ሙሉ ሞልተውታል። ቲክቶክ የማይሰራ የለም፣ ዩቲዩብ የማይሰራ የለም እና ደስ ይላል። በስደት ያላችሁ እህት ወንድም እህቶቼ በተለይ ይህንን ቀን ስታዩ፣ ይህንን ሰዓት ስታዩ፣ እንደዚህ አይነት ሴቶችን ስታዩ የሆነ የሚከፋችሁ ቀን አለ። እኔም እንደዛ አይነት ስሜት ሳሳልፍ ስለነበር ግን ሁሉም ያልፋል። ትዕግስተኛ ሁኑ። እግዚአብሔርን የቀን ጉዳይ ነው። የሆነ ቀን ላይ ሁሉን ነገር ትታችሁ ትመጣላችሁ። አንድ ቀን የራሳችሁ የሆነ ነገር ይኖራችኋል። አንድ ቀን የተስተካከለ ኑሮ ላይ ትኖራላችሁና እኔም በስደት እንደናንተ በዓል ሲመጣ በቃ እንዳለቀስኩ ነበር የምውለው። የእውነቴን ነው የምላችሁ። በዓል በመጣ ቁጥር የበዓሉን ድባብ ባየው ቁጥር በቃ ውስጤ እንደተረበሸ እንዳለቀስኩ ነበር የምኖረውና አሁን ግን እግዚአብሔር ፈቅዶና ወዶ ወደ ሀገሬ መጥቻለሁኝና የኔንም ህይወት እንግዲህ ባጭሩ የምነግራችሁ የማስረዳችሁ ይሆናል። ለአሸንዳ በዓልም እንግዲህ በቆንጆ ሹሩባ በቆንጆ አለባበስ እንግዲህ እመጣለሁ ብዬ አስባለሁኝ። ብቻ እናንተ like፣ share፣ subscribe ያደረጋችሁኝ ጠብቁ እና ከዚህ በላይ ብዙ ነገር ለማለት አልችልም። ያው ዝናቡም እንደምታዩት አስቸጋሪ ይሆናል። ቅመሟና ቡቡዬ እንኳን ደህና መጣችሁ። ሀይሚዬ በጣም ንግስት ሆነሻል። በጣም ንግስት፣ በቃ በጣም ነው ያማረባት ከምነግራችሁ በላይና ደስታችሁን ያብዛው፣ ፍቅራችሁን ያብዛው ለማለት ነው የመጣሁትኝ። ስለነበረን ቆይታ አመሰግናለሁኝ። አበረታቱኝ። Like፣ share አድርጉ፣ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ጽጌ ሮያልንም አይዞሽ በርቺ እንበላት። የምር በጣም ጀግና ልጅ ናት። ጓደኞቿ ራሱ እንዴት እንደሚያበረታቷት፣ የተሰሩት ሹርባ፣ አለባበሳቸው እንዴት እንደሚያምሩ ለሶስቱ ነውና royal family ዎች ይለያሉ። ለማንኛውም ጨረቃዋም ጨረቃ መስላ እንግዲህ እንደምታያት ቆንጆ ሹርባ ቆንጆ ቀሚስ ለብሳ አምራ ተውባ መጣለች። ብሩክን በውበት ፍዝዝ ድንዝዝ እስከምታደርገው ድረስ ማለት ነው። ለማንኛውም ይመቻችሁ። ምርጥ ጊዜ አሳልፈዋል። ምርጥ ቀን፣ ምርጥ ውሎ፣ ቀለበቱም አለ እንደምታያት በጌጣጌጥ አምራ ተውባ ደምቃ። እኔም ሀይሚን ለመጀመሪያ ጊዜ ነው ያየኋት። ሹሩባ ተሰርታ አውቃለሁ፣ ቀሚስም ለብሳ አይቻት አውቃለሁ። ግን እንደዚህ ጌጣጌጥ አድርጋ አይቻት አላውቅም። የዛሬው ደግሞ ይለያል። ይመቻችሁ፣ ፍቅሩን ደስታውን ያብዛላችሁ። ላለሁ ስለነበረን ቆይታ አመሰግናለሁ። ሰላም ደሩልኝ።